ሰላም ሰላም፣ ውድና የተከበራችሁ የኔ ቻናል ቱብ ተከታታዮቼ በያላችሁበት እንደ ሰዓት አቆጣጠራችሁ እንዴት ቆያችሁ? እንዴት አላችሁ? እኔ ያለው እግዚአብሔር ይመስገን ደህና ነኝ። ዛሬ እንደዚህ የሚያምር ለየት ያለ በአሰራርም ለየት ያለ እስከ ዛሬ ድረስ ይህንን ስራ ሰርቼው አላቅም። እስከ ያው የአሳ መችቡስ ነው ሰርቼ ይዤላችሁ የመጣሁትኝ። እንግዲህ የአሳ መችቡስ እስከ ዛሬ ድረስ ሰርቼው አላቅም። እስቲ ዛሬ ልሞክረው ብዬ ነው ይዤ የመጣሁት ማለት ነው። እንግዲህ ወይ የስጋ ወይም ደግሞ የዶሮ መችቡስ ነው እስከ ዛሬ ስሰራ የነበረው ማለት ነው። ዛሬ ግን ለየት ባለ እንግዲህ እስቲ አሳ መችቡስ ቢሰራ እንዴት ይሆናል የሚለውን ለማየትም ጭምር ነው ማለት ነው። ውድ ተመልካቾቼ አብረን እየሰራን እንዴት እንደሚሆን እናያለን ማለት ነው። እንግዲህ እዚህ ጋር ማታ ላይ አሳውን አጥቤ በቅመማ ቅመሞች ለውሼ አስቀምጨው አሳድሬው ነበረ። በዚህ መልኩ ዛሬ ቀጥታ እንደዚህ ጠብሰዋለሁኝ። በጣም ትልልቅ በጣም ደግሞ ብዙ እሳት የማይፈልግ በመሆኑ በጣም ወፋፍራምም ስለሆነ እሳቱን medium ላይ ወይም ደግሞ ያው ቀነስ አድርጌ ነው መጀመሪያ ዘይቱ ከጋለ በኋላ እሳቱን በመጠኑ እቀንሰዋለሁኝ ማለት ነው። ለምን ከላይ ብቻ በስሎ ከውስጥ ደግሞ እንዳይቀር በጣም እሳቱ መቀነስ አለበት። ቀስ ብሎ እንዲበስል አደርገዋለሁኝ። እዚህ ጋር ሽንኩርት አንድ ራስ ሽንኩርት ተጠቅሜያለሁኝ ከትፌ አበስለዋለሁኝ ማለት ነው። ሽንኩርቱን እዚህ ጋር በባዶ ነው ማበስለው፣ ምንም አላደርግበትም። መጀመሪያ ላይ ትንሽ ጠበስ ካለ በኋላ እዚህ ጋር አሳውን በምጠብስበት ዘይት ነው የምጠቀመው ለጣዕም ማለት ነው። እዚህ ጋር ደግሞ 3 ቲማቲም እና የሚያቃጥለው ቃሪያና ሚጥሚጣ በዚህ መልኩ ከታትፌ አንድ ላይ ነው የምፈጫው ማለት ነው። በእጅም ማድቀቅ ይቻላል። እዚህ ጋር ጥቁር ሎሚ፣ ደርሲን ወይም ደግሞ ሲናሞን እና ወረቅያ ሽንኩርቱ ላይ አድርጌ በደንብ አድርጌ አንድ ላይ አቁላለዋለሁ ማለት ነው። በዚህ መልኩ እንግዲህ በደንብ አድርጌ የሎሚው ጣዕም እንዲወጣ ትንሽ በቢላ ጠቅ ጠቅ ወይም ደግሞ በሳ በሳ ቢደረግ አሪፍ ነው። እዚህ ጋር 2 ማንኪያ ነጭ ሽንኩርትና ዝንጅብል አንድ ላይ የተፈጨ አድርጌ ያለሁኝ። እንግዲህ ብዙ ጊዜ ምግብ የምትሰሩ ከሆነ ነጭ ሽንኩርትና ዝንጅብል አንድ ላይ ፈጭታችሁ ፍሪጅ ማስቀመጥ እንዳትረሱ፣ ለምን ሰዓት አይወስድባችሁም ማለት ነው። ከዛ በዚህ መልኩ በደንብ አድርጌ ሽንኩርቱን በደንብ ጠብሼዋለሁኝ። እዚህ ጋር እንግዲህ አሳውን ገልብጬዋለሁኝ። በአንድ በኩል በስሎ በአንድ በኩል ገልብጬ እያበሰልኩት እገኛለሁ። በጣም ጥንቃቄ ይፈልጋል። ለምን በጣም ፍርክስክስ የማለት ባህሪ ስላለው ነው አሳው ማለት ነው። እዚህ ጋር እንግዲህ እየተጠቀምኳቸው ቅመማ ቅመሞች በአብዛኞቹ የአሳ ቅመም ናቸው። ስማቸውን በ description ላይ አስቀምጥላችኋለሁኝ በጽሁፍ ማለት ነው። አያችሁት? ቅመማ ቅመሞቹ በጣም ነው የሚያምሩት። ያው በጣም ነው ጣዕማቸው የራስ ነው የአሳ ለራሱ የሆነ የተዘጋጀ የአሳ ቅመሞች አሉ ማለት ነው። ከዛም በኋላ እንግዲህ እዚህ ጋም ሌላኛውን አድርጌ እያበሰልኩ እገኛለሁ። ቅመሙን በዚህ መልኩ ከጨመርኩኝ በኋላ ትንሽ ውሃ ያስፈልገዋል። ቲማቲም እና ቃሪያውን የፈጨሁትን በዚህ መልኩ ጨምሬ እሳቱን ትንሽ በመጠነኛው አድርጌ አሁንም በደንብ አድርጌ እያቁላላሁት ነው። ውሃ ከጎን እያሞኩ ነው። እዚህ ጋር እንግዲህ ማንኛውም ምግብ ስናበስል የሞቀ ውሃ የፈላ ውሃ ብንጠቀም በጣም አሪፍ ይሆንልናል ማለት ነው የምንሰራቸው ምግብ። ውድና ተመልካቾቼ፣ ሁልጊዜ እንደምለው ለዚህ ቻናል አዲስ የሆናችሁ subscribe፣ like፣ share እያደረጋችሁ ቤተሰብ ሁኑ። ቤተሰብ የሆናችሁን ደግሞ ሀሳብ፣ አስተያየት፣ ጥያቄያችሁን comment section ላይ አድርጉልኝ ማለት ነው። ጎበዝ በርቺ እየጠፋሽ ነው ለምትሉኝ፣ እሺ አልጠፋም፣ ቶሎ ቶሎ ለመምጣት እሞክራለሁኝ። ስለምትሰጡኝ ሀሳብ አስተያየት በጣም ከልብ አመሰግናለሁኝ። በጣም ትልቅና ወፋፍራም በመሆኑ በጣም ጥንቃቄ ይፈልጋል። የሆነ ፍርክስ የማለት ባህሪ አለው። ቶሎ አይበስልም፣ ያው ጊዜ ይወስዳል። በዚህ መልኩ ቁሌቱ ትንሽ የጥማት ስልሳ ይፈልጋል። ጨመርኩበት። ትንሽ ቀላ እንዲል ነው የፈለግኩትኝ። እናንተ ግን በምትፈልገው color መስራት ትችላላችሁ። ቢጫ አድርጋችሁ መስራት ትችላላችሁ። በነጩ ግን አይሰራም። ያው ወይ ቢጫ ወይ ቀላ ያለ መችቡስ ነው ሊሆን የሚችለው ማለት ነው። ከዛ እዚህ ጋር የተጠቀምኩት የሾርባ ቅጠልና የድንብላል ቅጠል በቅዶነስ ወይ እና ኩዝበራ እንለዋለን። እዚህ ጋር እንግዲህ እሱን ከትፌ ጨምሬበታለሁኝ። እንግዲህ እዚህ ጋር አብዛኞቹ ጋር ላለመጠቀምም ትችላላችሁ፣ ግን እንደየፍላጎታችሁ ነው። በእንደዚህ መልኩ ብትሰሩት በጣም ይጣፍጣል፣ በጣም ማለት ነው። አያችሁት ቁሌቱ እንዴት እንደሚያምር። በዚህ መልኩ ካቁላላሁትኝ በኋላ ውሃ ነው የምከልሰው። የፈላ ውሃ ትንሽ የምፈልገውን ያህል መጥኜ እጨምርበታለሁኝ። ከዛ ማጂ አድርጌያለሁኝ። ውሃውን በዚህ መልኩ ከከለስኩትኝ በኋላ ትንሽ ተክተክ እስኪል ድረስ ጠብቀውና ከዛ የጠበስኩትን አሳ ቀስ እያልኩኝ እጨምረዋለሁኝ ማለት ነው። ውሃ ስከልሱ በጣም መመጠን መቻል ይኖርባችኋል፣ እንዳይበዛባችሁ ማለት ነው። ከተንተከተከ በኋላ ቀስ እያልኩኝ የተጠበሰውን አሳ እየጨመርኩት ነው። በዚህ መልኩ እንግዲህ አሳውን ከጨመርኩኝ በኋላ ትንሽ 10-15 ደቂቃ አንድ ላይ አንተከትከዋለሁኝ። ለምን የአሳው ቃና ውሃው ላይ እንዲቀር፣ ከዛም በኋላ ጣዕሙን እንዲይዝ ተፈልጎ ነው እዚህ ጋር እንደዚህ ያደረግኩት ማለት ነው። ከዚህም በኋላ አሁን ተዋህዶ ተንተክትኮ ደርሶልኛል ማለት ነው። ከዛም በኋላ እንግዲህ ቀስ እያልኩኝ ታጥቦ የተዘጋጀ ሩዝ ጨምራለሁኝ። አያችሁ፣ ሩዙ ከጨመርኩኝ በኋላ ትንሽ የመብሰል ባህሪ ከያዘ በኋላ አያችሁት፣ በዚህ መልኩ ማለት ነው። ውሃውን ከመጠጠልኝ በኋላ ከላይ ያጠለልኩትን አሳ ወይም ደግሞ ቅድም ከውስጡ እንዳይቦካብኝ ወይም ደግሞ በጣም እንዳይበጣጠስብኝ ለብቻ አድርጌው ነበረ። ከላይ አደርገውና በደንብ አድርጌ በ aluminum foil ከላይ እንደዚህ ግጥም አድርጌ እሸፍነዋለሁኝ ማለት ነው። ሩዙ አንድ ላይ እንዲበስል በዚህ መልኩ ከድኜ 10 15 ደቂቃ ጠብቄ አቀርባለሁኝ ማለት ነው። ይህን ይመስላል። በጣም ነው የሚያምረው። ስለተከታተላችሁኝ በጣም አመሰግናለሁ። በሌላ ቻናል እስከምመለስ።